አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ ውድ አራብ ሰዎች እንዴት ናችሁ? ሰላም ነው ወይ? አልሐምዱሊላህ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ጀምሮ እንኳን ደህና መጣችሁ ልብያለሁኝ። ኢንሻአላህ ዛሬ እንግዲህ የኢትዮጵያ ሰላሟ ሰፍኗል ማለት ነው። እርቅ ተደርጓል እና ደስ የሚል ቀን ነው እና እንኳን ደስ አላችሁ፣ እንኳን ደስ አለን። የኢትዮጵያ ሉዓላዊነትና የግዛት አንድነት ለድርድር አይቀርብም። ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትሩ መልእክታቸውን ጋሞ ልማቱ የሚታይበትና ጸሎት የሚሰማበት ምድር መሆኑን ጠቅሰው ላለፉት 2 ዓመታት የዘለቀውን የሰሜን ኢትዮጵያ ግጭት ሰላማዊ መፍትሄና የሰማነውን በጋሞ ምድር ሆነን ነው ብለዋል። በደቡብ አፍሪካ የተካሄደው የሰላም ንግግር ኢትዮጵያ ሀሳቧ ሙሉ በሙሉ ተቀባይነት እንዳገኘ ጠቁመዋል። የኢትዮጵያ ሉዓላዊነትና የግዛት አንድነት ለድርድር እንደማይቀርብ አረጋግጠናል ነው ያሉት። ኢትዮጵያ ነገርን በንግግርና በምክክር መፍትሄ ባህላችን በመሆኑ ከመከላከያ ውጭ የታጠቀ ኃይል አይኖርም። ሕግንና ሕጋዊነት ለማስፈን ሲባል በትግራይ የተካሄደ ምርጫ ውድቅ ሆኖ በድጋሚ ይካሄዳል ነው ያሉት። እኛ ኢትዮጵያውያን ጀግኖች ብቻ ሳንሆን ፈጣሪም የምንፈራ ሕዝቦች በመሆናችን ያገኘነውን የሰላም ድል በሙሉ ልብ ለመጠቀም እንሰራለን ያሉት ጠቅላይ ሚኒስትሩ የትግራይ ሕዝብ ሕዝባችን ምድሩም ሀገራችን በመሆኑ የተፈጠረውን ችግር በአጭር ጊዜ ለመፍታት በጋራ መቆም ይኖርብናል ብለዋል። ጠቅላይ ሚኒስትሩ አብይ በመልእክታቸው ከሰላም ንግግር በኋላ ሴራ፣ ሸፍጥ እና ተንኮል እንደሚስተዋል ገልጸዋል። ህዝቡ በጋራ እንዲቆምና ኃላፊነቱን አደጋ ዜጋ ሊወጣ ይገባል ነው ያሉት። እና በጣም ነው ደስ ያለኝ ወላሂ ሀይቀተን ሁላችሁም እርግጠኛ ደስ ይላችኋል ማለት ይሄን ነገር ስትሰሙ። ኢትዮጵያ ያላቸውን ችግር ውስጥ ለሚኖሩ ትግራዊ ወንድሞች እንዲያካፍል ጥሪ አቅርበዋል። ጠቅላይ ሚኒስትሩ ኢትዮጵያ ትፈርሳለች፣ ታንሳለች እና ትከስማለች ብለው ሀብታቸውን፣ እውቀታቸውንና ገንዘባቸውን ያፈሰሱ የቅርብም የሩቅም ታሪካዊ ጠላቶች መኖራቸውን ገልጸዋል። ኢትዮጵያን ማፍረስ፣ ማሳነስና በእጅ አዙር ቅኝ መግዛትን አይቻልም ብለዋል። ነገር ግን ምንም እንኳን በቁጥር ጥቂት ቢሆንም በኢትዮጵያ የፈተና ጊዜያትና በጽናት የቆሙ ሀገራትን ኢትዮጵያ ውለታ አትረሳ፣ ምስጋናችንም ይድረስ ብለዋል። ጠቅላይ ሚኒስትሩ ሞታችሁ ሀገር አጽንቷል ላላቸው የኢትዮጵያ መከላከያ ሰራዊት አባላት ባስተላለፉት መልእክት መወለድ፣ ማደግ፣ መኖርና መሞት የሰው ልጅ ተፈጥሯዊ ዑደት ቢሆንም የእናንተ ሞት ግን ከተፈጥሮ ዑደት ወጥቶ ሀገር ስላጸና ኢትዮጵያ ታመሰግናችኋለች ነው ያሉት። በኢትዮጵያ ውስጥ ጉዳይ የተለየ የፖለቲካ ሀሳብ ላላቸው የፖለቲካ ኃይሎች ባስተላለፉት መልእክት እንመካከር፣ እንወያይ፣ እንነጋገር፣ ነገር ግን የሀገራችን ጥቅም ለታሪካዊ ጠላቶች አሳልፈን የምንሸጥ ባንዳዎች አሁን ነው ያሉት። በጀመርነው አካላታችን ውይይት መግደልና መሰዳደብ የሌለበት ሰላማዊ ኢትዮጵያ እንገንባ ያሉት ጠቅላይ ሚኒስትሩ የሰከነ ልቦና የገዛና ስሜቱን የተቆጣጠረ የፖለቲካ ምህዳር ለመፍጠር በመከባበርና በመደማመጥ ያስፈልጋል ብለዋል። ሀቂቀተን በጣም ደስ የሚል ነው ማለት ነው። እኔ እንጃ ሁላችሁም ደስ ይላችኋል ብዬ ተስፋ አድርጋለሁ ማለት ነው። ሀገራችን እንደዚህ ሰላሟ እንደዚህ ለስንት ያኔ ለ2 ዓመታት ያክል እንደዚህ እንትን ሲባል የነበረ በጣም በተለይ ወደ ራያ ቆቦ ያሉት በጣም ነበረ ማለት ነው። በሆነ ችግር በደረሰ ጊዜ እነሱ ናቸው የሚጎዱት ማለት ነው የመጀመሪያ። በዚሁም ደግሞ አስጠንቅቀው ለዩቲዩበሮች ማስጠንቀቂያ ተሰጥቷል ማለት ነው። ዝም ብሎ የሆነ ያልሆነውን ታሁን በኋላ መረጃ ማግበስበስ የከፋ ነገር እንደሚያመጣ ነው የተነገረው ማለት ነው። ብዙ ዩቲዩበሮች ባታወሩ ያልታሁን በኋላ ሌላ ነገር ጥሩ ነው ማለት ነው። ኢትዮጵያ ሰላሟ ተመልሷልና አልሐምዱሊላህ። ሰላም እንደዚሁም ሰላም ኢትዮጵያውያን የሚከፋፍል ሀሳብ ያለው የ social media እና የአክቲቪስት ጋር እየሄዳችሁ መልስ አትመላለሱ። በቃ ስንት ዓመታት የኢትዮጵያ ጦርነት ስም በሰበር ዜና ስም ስንት ሺ ዶላር የዛቁብን ይበቃል። ሀቂቀተን ሰበር ዜና እያሉ ስንት አሾቁን እኮ ጆሮአችንን ያደነቆሩብን ይበቃል። ከአሁን በኋላ ብትችሉ ከእነርሱ ሚዲያ unsubscribe እያላችሁ ውጡ። ከአሁን በኋላ ሰበር ዜና የሚሏችሁን አትስሙ። ሰበር ዜና ከአሁን በኋላ የለም። ኢትዮጵያ ሰላም ትሆናለች፣ በኢኮኖሚ ታድጋለች ተብላለች ተብባለች። የተራቡትንም ወገኖቻችን እኛ በምናደርገው ርብርብ ይበላሉ፣ ይጠጣሉ፣ ወደ ልማትም ይመለሳሉ። ውጭ ያሉትን ዲያስፖራ እንዳትሰሙ፣ እነሱ የራሳቸው ኑሮ እየኖሩ ነው። አንድ የሚያደርገን ሀሳብ እንጂ የሚከፋፍለን ሀሳብ ባለመስማት ኢትዮጵያ ውለታን እንዋልላት። እመኑን፣ ከትንሽ ጊዜ በኋላ ኢትዮጵያ አድጋ በልጽጋና ሌላውን ዓለም ወደ እኛ ለጉብኝት ይመጣሉ። የሚከፋፍልንን ማንንም እንዳትሰሙ ተብሏል። ሀቂቀተን ደስ ይላል ማለት ነው። መስማትም የለብንም ሰበር ዜና እየተባለ ካሁን በኋላ የሚነገረንን በሙሉ ማለት ነው። ደስ ብሎናል። ሁላችሁም እንኳን ደስ ያላችሁ፣ ሀገራችን እንኳን ለዚህ ስለበቃችልን ማለት ነው። በጣም ደስ የሚል ነገር ነው፣ ተምንም ተማንም በላይ ማለት ነው። አልሐምዱሊላህ ሁላችሁንም እንኳን ደስ ያላችሁ እያለሁኝ እንግዲህ ሁላችሁም ማለት ነው እንኳን ደስ ያላችሁ። ሰራሃ ተመልሴ የተነሳ የማወራው ጠፋብኝ ማለት ነው። አመሰግናለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።